የታህሳስ 2 2017 ዓ.ም የአዲስ ቻምበር ዋና ዋና የቢዝነስና ኢኮኖሚ ዜናዎችን ወደ እናንተ ይዘን ቀርበናል። በቅድሚያም የቡና ዋጋ በዓለም ገበያ ታይቶ በማይታወቅ ሁኔታ ጭማሪ ማሳየቱን፣ የዓለም ንግድ ድርጅት ዝግጅት በጄኔቫ እየተካሄደ መሆኑን፣ የአፍሪካ ኢንዱስትሪ እድገት ለማፋጠን ለወጣትና ሴት ሥራ ፈጣሪዎች የሚደረገው ድጋፍ ይጠናከራል መባሉን እናሰማችኋለን። ወደ ዝርዝር ዜናዎቹ እናልፋለን። የቡና ዋጋ በዓለም ገበያ ታይቶ በማይታወቅ ሁኔታ ጭማሪ አሳየ። በመላው ዓለም ተወዳጅ የሆነው የቡና ዋጋ በዓለም አቀፍ የምርት ግብይት መድረኮች ከዚህ በፊት ታይቶ በማይታወቅ ሁኔታ በከፍተኛ ደረጃ መጨመሩ ተዘገበ። ኢትዮጵያና ሌሎች ጥቂት ሀገራት የሚያመርቱት ተፈላጊው የአረቢካ ቡና አይነት በዓለም ገበያ ላይ ዋጋው በከፍተኛ ደረጃ ጨምሯል። ማክሰኞ ዕለት በዋለው ገበያ ተወዳጁና በዓለም በብዛት የሚመረተው የአረቢካ ቡና ዝርያ ዋጋ በኪሎ በዚህ ዓመት ከ80% በላይ ማሻቀቡ ተዘግቧል። በተመሳሳይ ሌላኛው የቡና ዝርያ ሮቡስታ ዋጋውም በከፍተኛ ደረጃ ጭማሪ አሳይቷል። የአሜሪካ የእርሻ መስሪያ ቤት መረጃ እንደሚያመለክተው ባለፈው የአውሮፓውያን ዓመት ከፍተኛውን የአረቢካ ቡና ያመረቱት አገራት ብራዚል፣ ኮሎምቢያና ኢትዮጵያ ናቸው። ይህ የዋጋ ጭማሪ የታየው የቡና ነጋዴዎች በዓለም ሁለቱ ታላላቅ የቡና አምራች የሆኑት ብራዚልና ቪየትናም በመጥፎ የአየር ሁኔታ በመመታታቸውና የቡና ጠጪዎች ቁጥር እያደገ ስለሚሄድ የምርት አቅርቦት ይቀንሳል ብለው በመስጋታቸው ነው። በዚህም ምክንያት በአዲሱ የአውሮፓውያን ዓመት ታዋቂዎቹ የቡና ምርት ኩባንያዎች በአቅርቦታቸው ላይ የዋጋ ጭማሪ ለማድረግ እያሰቡ መሆናቸውን አንድ የቡና ባለሙያ ለቢቢሲ ተናግረዋል። የዓለም ንግድ ድርጅት ዝግጅት በጄኔቫ እየተካሄደ ይገኛል። የኢትዮጵያ ከፍተኛ የልዑካን ቡድን በጄኔቫ የዓለም ንግድ ድርድር ዝግጅት እያደረጉ ይገኛሉ። በቅርቡ ኢትዮጵያ የምታካሄደው አምስተኛው የሥራ ቡድን ስብሰባን ስኬታማ ለማድረግ ከአሜሪካ፣ እንግሊዝ፣ ካናዳ፣ ኒውዚላንድና አውሮፓ ሕብረት የንግድ ተደራዳሪዎች ጋር ፍሬያማ ውይይት ተደርጓል። ይህን መሰል ውይይቶች ኢትዮጵያ የዓለም ንግድ ድርጅትን ለመቀላቀል የምታደርገውን ድርድር ያቀላጥፋል ተብሎ ይታመናል። የሶማሌላንድ የገንዘብና ልማት ሚኒስትር በሶማሌላንድ በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ መጀመሩን ገልጿል። የሶማሌላንድ የንግድና ቱሪዝም ሚኒስትር ዋና ዳይሬክተር የሆኑት አብድረሺድ ኢብራሂም ደግሞ የሶማሌላንድ መንግስት በበርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ አስጀምሯል ሲል ይፋ አድርገዋል። ይህ በሁለቱ ሀገራት መካከል ያለውን የንግድና ኢንቨስትመንት ትስስር ወደ ላቀ ደረጃ ለማሸጋገር ትልቅ ምዕራፍ ነው ሲሉ ገልጸዋል። ይህን ውጥን ቀጠናዊና ኢኮኖሚያዊ ትስስርን ለማጠናከር ሶማሌላንድ ያላትን ቁርጠኝነት ያሳያል ሲሉ አክለዋል። ቢሮው በወደቡ የሚራገፉ ጭነቶችን ወደ ኢትዮጵያ የተለያዩ መዳረሻዎች እንዲጓጓዙ የሚያሳልጥ ነው ተብሏል። የአፍሪካን የኢንዱስትሪ እድገት ለማፋጠን ለወጣትና ሴት ሥራ ፈጣሪዎች የሚደረገው ድጋፍ ይጠናከራል አለ የአፍሪካ ሕብረት። የአፍሪካን የኢንዱስትሪ እድገት ለማፋጠን ለወጣትና ሴት ሥራ ፈጣሪዎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የአፍሪካ ሕብረት አስታወቀ። የአፍሪካ የኢንዱስትሪ ሳምንት በአዲስ አበባ መካሄድ ጀምሯል። የዘንድሮ የኢንዱስትሪ ሳምንት የሴቶችን አቅም ማጎልበት፣ የአፍሪካ ነፃ ንግድ ቀጠናና እድሎችን መጠቀም፣ አጋርነትን ማጠናከርና ፈጠራን ለማበረታታት ያለመ ነው። አማራ ባንክ ባለፈው በጀት ዓመት 550.2 ሚሊዮን ብር ትርፍ ማስመዝገቡን ተናገረ። የባንኩ ባለ አክሲዮኖች ሶስተኛ መደበኛ ጠቅላላ ጉባኤ በአዲስ አበባ ሚሌኒየም አዳራሽ ታህሳስ 1 ቀን 2017 ዓ.ም ተካሂዷል። ያለፈው ዓመት የባንኩ የሥራ አፈጻጸም፣ የበጀት ዓመት ዕቅድና ሌሎች ተያያዥ ጉዳዮች ውይይት ተደርጎባቸዋል። ለሰዓቱ ያዝናቸው የአዲስ ጅምር ዋና ዋና የቢዝነስና ኢኮኖሚ ዜናዎች እነዚህን ይመስላሉ።